ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደሆንላችሁ ተመኘሁላችሁ። ሁሉ ነገር okay ነው፣ okay ሆነላችሁ። እንግዲህ የመለስ ዜናዊ ልጅ ጫካ ገባች አሉ። ጫካ ገባሽ አሉ። ጫካ ምኑሽር ይዞሽ ጫካ ገባሽ አሉ። ጫካ ምኑሽር ይዞሽ የመለስ ዜናዊ ልጅ ምን ጎደለብሽ? ተባርገዳተ ቾፕ ቾፕ ኦሎሎሎሎሎሎሎሎ ጫካ ገባሽ አሉ። ጫካ የመለስ ልጅ መለስ ሌባ በቢሊዮን የሚቆጠሩ ገንዘብ አንቺ የት አስገብተሽ ነው አንቺ? ለትግራይ የሁሉ ስቃይ ሲያይ፣ የሁሉ መከራ ሲያይ፣ የሁሉ ዶላር ከኢትዮጵያ የዘረፋችሁት ትምህርት ቤት ሰርቶሽ ታውቂያለሽ? ጤና ጣቢያ ሰርቶሽ ታውቂያለሽ? ሆስፒታል ሰርቶሽ ታውቂያለሽ? ምን ልትሰሪ፣ ምን ስትሰሪ ትምህርት እንኳን መማር አቅተሽ በየጋንጃ ቤቱ በየ night club ኡ ስታብጂ አናቅሽም? ትምረ ኔፕነሽ ትምረ። አረ ሌላ ጉዳይ እኮ ነው። በመለስ ዜናዊ ልጅ ላይ የሚወራ እኮ ሌላ ጉዳይ እኮ ነው። እኛ እኮ ይሰቆጥጠናል እኮ። ከወንድ አልፋ ሌላ ታሪክ ውስጥ ገብታለች እየተባለ አይደለ እንዴ የሚወራ? እኛ እኮ ለትውልድ እንዲህ አይነት ወሬ ማውራት ራሱ እየሰቆጠጠን እኮ ነው። ጫካ ገባሽ። አባትሽ የገደለው፣ ያረደው፣ የጨፈጨፈው፣ ያጠፋው ትውልድ አነሰ። እንደገና ዛሬ የትግራይ ህዝብ እኮ ይሄ ሁሉ መከራ፣ ይሄ ሁሉ ጉስቁልና፣ የአፋር ህዝብ ይሄ ሁሉ ጉስቁልና፣ ይሄ ሁሉ መከራ፣ የአማራ ህዝብ ይሄ ሁሉ ጉስቁልና በወለጋ ለሚፈሰው ደም የአባትሽ እጅ አለበት። እንዳለ በደም እኮ ተነክራችን ያላችሁት እንደ ቤተሰብ፣ እንዳለ እንደ ቤተሰብ። አንቺ የትኛው ስራ ሰርቶ የሚያውቅ እጅሽ ነው? እንደ አሁን ምንሽር እንደው ይሁን እንኳን፣ እንደው ይሁን እንኳን ቢባል ነብሶ በላ አጠግብም እንደ ደም ደም አጠግብም እንደ ደም። አሁን አንቺም ባቅንሽ ደም አንቺ ማንነሽ ነው እናትሽ? ማንነሽ? እንደ የሆነች ቅጩራ ነገር፣ ቅጩራ ነገር። አሁን አንቺ ጦር ሜዳ ገብተሽ ለዚህ ለኢትዮጵያ ኮማንዶ ከሰማይ የሚወረወር እንትን እጃቸው እንደ አንበሳ እየፈረጠመ ነብሮች ንስር ሰራዊት ጋር ሂደሽ አንቺ ልትገጥሚ ነው? ውሸት ነው። ይሄ ቪዲዮ edit እያደረጋችሁ የመለስ ዜናዊ ልጅ ሞራል አንቺ ማንነሽ ነው? ጀግና የኢትዮጵያ ሕዝብ እኮ እድሜ ልክ የባርነት ታሪክ የሌለን ብቸኛ ነጻ ሕዝብ እኮ ነን። መለስ ዜናዊ ልጅ አታውቅም፣ ባንዳ አታውቅም። በደም ተላለፈብሽ እንደ ለዚህ ለመለስ ዜናዊ ተንኮል ዶባ። አሁን አንቺ ሂደሽ ነው ለኢትዮጵያ አየር ኃይል እንደዚህ ለሚንከረባበት ሰማይ ምድሮ ለሚጠበው ልገጥመ ሄድክ አይልሽ? እንደሚያምርብሽ እንደ ድሮሽ ወደ ጭፈራ ቤትሽ። የማይመስል ነገር ለሚስት አትንገራለ። የማይመስል ወሬ አታውሩ። እንኳን አንቺ ቀርቶ ስዩም መስፍን መች ወደ ቤቱ ተመለሰ? እንኳን እናንተ ቀርቶ እነ ጌታቸው አሰፋ ማንነታቸው አይታወቅም መንፈስ ነው ሲባል የነበረው ጌታቸው አሰፋ እሱ መች ወደ ቤቱ ተመለሰ? እነ ሰኬቱሪ መብረቅ አይምቱ ለኢትዮጵያ መከላከያ ሰራዊት መታን ያልነው መብረቅ አይምቱ ተመቶ የት ወድቆ እንደተገኘ አታውቂም እንዴ? እናትሽ ነፍነሽ እንዴ ትምራ አይ መለስ ዜናዊ እንደ ቀን አይጣልህ አንተ ቀን አልወጣልህ መቼ ቀን አይጣልህ። እንደ የወለድከው ሁሉ እንዳንተ ሸንኮፍ በቃ እንደዚህ ጭንጋፍ ይሁን በእናትህ የሚያስቡት። መንግስቱ ኃይለማርያም እኮ ልጆች ወልዶ ሶስት ልጆች ሶስቱም ዶክተር፣ የታመመው እንትን ቀዶ ሐኪም ስፔሻሊስት። የሚገርመ እንደ ሙጋቤ ምን አሉት ለመንግስቱ ኃይለማርያም፣ አንተ ልጆች በሙሉ ዶክተር ሆኑ ክሊኒክ ልትከፍት ነው እንዲህ አለ። አየህ የተማረ ማሰብ የሚችል የሚወልደውም አገር የሚገነባ ኢንጂነር የሚወልደው ዶክተር። እስቲ የመለስ ዜናዊ ልጅ በምንድን ነው የተማረችው? በጋንጃ በውስኪ ነው የተመረቀችው? ምን ሰራች ለትግራይ? ይሄን የሚጠይቅ የለማ። እኔ ነገሩ ሌሎች ያልጠይቅ እኔ ምን ብዬ እጠይቃለሁ? ለኔ ከአቅሜ በላይ አይደለ እንዴ? ጫካ ገባች አለ። በቃ ሞራል አነሳሰች። ለሆነች የሆነ ቀረባዳ ነገር ከነች በልታ የበላች አንቺ የበላሽን እኔ ለ15 ቀን ብበላ ኖሮ ቱርክ ነበር የምመስለው፣ ፈረንጅ ቱርክ። አንቺ የበላሽን እኔ ብበላ ኖሮ እውነት በ15 ቀን ሰዓት ደምሴ ነበር የምመስለው። በቃ ልኩክ በቃ እንደ ስልኩክ ብዬ እንደ ስዕል ነበር የምመስለው። አመዶ ምን በእርግጥ የምትበሉት የሰው ደም የሰው እምባ ስለሆነ እንዴት ብለው እና የመለስ ዜናዊ ልጅ ጫካ ገባች ላችሁ ለእኛ ትነግርናላችሁ እንዴ? ለምን ሲኦል አትገባም ብትፈልግ?
ብትፈልግ ለምን ሲኦል አትገባም? እኔ እኮ ግራ ግብት ያለኝ ነገር ለምን እንጦሮጦስ አትገባም ብትፈልግ? እኛ ምን አገባን? ስንት አጀንዳ አለበት አገር ላይ። የመለስ ዜናዊ ልጅ የሆነች personal አታርጉት ነገር እያል እሺ። አስገደላችሁ እኮ የትግራይ ወጣት ካለቀ በኋላ ነው አንቺ ወደ ጫካ የምትገቢው። አይሆንም እንጂ ሲጀመር አንቺ ለዛ ሁሉ ቢሊዮን ዶላር የት አስገብተሽ ነው የምትሞች? ምንሽ መኝ ነው? ማንን ነው ጡጦ የሚጠባ ህፃን አለ መሰላችን እንደ አይነት ፕሮፓጋንዳ የምትነፉት? ማን በዚህ ልታስፈራረን ነው? በዚህ ሞራል ልትሆን? የትግራይ ህዝብ መስሚያ የለውም። አሁን እኮ መብራት የለ፣ ስልክ የለ፣ ምን አሁን ምን በምን መረጃ ይደርሰዋል? እንደ ለማነሳሳት ነው እንደ ብትልስ እንኳን ጫካ ገባች አለ። የሆነች ፌስታል ከቤት የተባረረች ሰራተኛ ትመስላለች። የሆነ ፌስታል እንደዚህ ይዛ ገባች ከጫካ አለ። ሲኦል ግቢ ስትፈልጊ። እንደኛ ጭራሽ ጆዝ አረጋችሁ እንዴ? እናታችሁ እንደ ጭራሽ ጭራሽ በቃ እንደ በሳምንት አንዴ እንኳን በወር አንዴ የሚያስብ ሰው አንመስላችሁም እንዴ? Sometimes እንኳን እንትን often እንኳን አልፎ አልፎ እንኳን የምናስብ አይመስላችሁም እንዴ? እንዴ እኛ ጨርሰን እንደ እናንተ mind ኣችንን የፖሸር ነው መሰላችሁ እንዴ? ጭንጫችንን የፖሸር ነው መሰላችሁ እንዴ? እንዴት ነው የምታስቡት? በእናታችሁ አናረጋይ የመለስ ልጅ ጫካ ገባች አሉ። ዋ የተወለደችም እዛ የተረገዘችው ጫካ መስለኝ፣ ጫካ መስለኝ ለተረገዘች ያ መንፈስ ይጠራላ እዛ ጋኔን ራስ ነይ ነይ አቺ ነይ ይላል እኮ መንፈስ ራስ። እና እኔ በትልቁ እምነግራችሁ ደግሞ እንዳትመጣ የመለስ ልጅ እነሱ እኮ መንፈስ ናቸው፣ መንፈስ ናቸው እያላችሁ ታሰራላችሁ አይደለ? አናረጋይ ለማን ነው የምትነግሩት? ለእኛ በዓለም ባርነት ለማያውቀው የነጻነት ምልክት ለሆነ ለኢትዮጵያ ሕዝብ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ ላለው ሕዝብ፣ አረንጓዴ፣ ቢጫ፣ ቀይ ለአፍሪካ ሕዝብ ምልክት ይሆናችሁ ብሎ ለሰጠ ለእኛ አለመታወቅ፣ አለመታወቅ፣ አለመታወቅ። ትገርሙኛላችሁ። መቼ አጀብ የሆነ ጭንቅላት ነው ያላችሁ። እና ቁም ነገር አድርጋችሁ በየማህበራዊ ሚዲያ ለመለስ ልጅ ጫካ ገባች አለ። የመጣችሁ ከየት ሆነና ነው? እዛ የተረገዘችው ራስ ጫካ አይደለ እንዴ? ምን እኛ ሁሉ ነገር ተናገሩ ትሉናላችሁ እንዴ? ግድ ነው መናገር፣ ግድ ነው። አልበቃችሁም? ለዚህ ለሁሉ ትግራይ አስጨፍጭፋችሁ፣ ይሄ ሁሉ አማራ በሚሊዮን የሚቆጠር አማራ አፈናቅላችሁ፣ በወለጋ ለሚፈሰው ደም፣ በምስራቅ ለሚፈሰው ደም፣ በየቦታው ለሚፈሰው ደም ያንቺ አባት ተጠያቂ ነገሩ ምን እንጠይቃለን? እዛ መድኃኒዓለም በሰማይ ጠይቆ እዛ እሳት ላይ እያንቆለቆለ አይደለም እንዴ? የሚገርማችሁ ነገር አንድ ሰሞን እንደ ምን አለ አሉ እነዚህ ሐሰተኛ ባህታውያን እያመጡ መለስ ገነት ገብታል አለ። አናረጋይ መለስ ገነት ከገባማ ማናችንም አንቀርም፣ ሁላችንም እንገባለን ማለት ነው በቃ። እና እውነት ለመናገር እንትን በጣም ደንግጣል። የኢትዮጵያ መከላከያ ሰራዊት የመለስ ልጅ ጫካ ገብታለች ሲባል ደነገጠ። በቃ እንደዛ ነው የምታስብ ጭንቅላታችን። የለም እኮ ተቆልፋል እኮ፣ ቁልፉ ቆልፋችሁ ወደ ባህር ነው የከተታችሁት። ማን ይከፍታል? እኔ ቀርቶ እንደ ዓለም ሁሉ እናንተን ቁጭ አድርገው ሀሁ ቢያስቆጠራቸው የምትነቁ ናችሁ እንዴ? እንደዚህ አላችሁ። በቃ ልዩ ኃይሉ ለአፋር ልዩ ኃይሉ ደነገጠ አይደለ? መለስ ልጅ ጫካ ገባች። አናረጋይ እኔ ራሱ ደነገጥኩ። እንዳትመጣ ለዚች ለመለስ ልጅ ጫካ ገባች። አናረጋይ በጣም እውነት በጣም ጀግና አንበሳ ድረስ የጀግና ልጅ አይደለሽ እንዴ? ድረስ ምናምን እያላችሁ ታንቆለጳጵሳላችሁ አይደለ? የለም ምን አለ ጫካ በምን ሞራል በምን ልዑልና ሰውን አስጨፍጭፋችሁ አገር መከራ አሳያችሁ አይደለም እንዴ? ስንት ሚሊዮኖች ተጎሳቀሉ አይደል? በእናንተ ጧስ ጠንብሳስ፣ በእናንተ ጧስ ጠንብሳስ የተረገማችሁ መርገምት ነው እናንተ ላይ ያለው፣ እናንተ ላይ ያለው በልዓ ነው ያለው። እና እውነቱ ለመናገር እንደ በጥቂቱ በጥቂቱ ለመረጋጋት ብትሞክሩ ጥሩ ነው። በጥቂቱ ለመስከን ብትሞክሩ ጥሩ ነው። ጨርቅ ጥላችሁ አበዳችሁ፣ የምትናገሩት አታውቁ፣ የምትሰሩትን አታውቁ። እና እውነቱ ለመናገር ገርመናል እኛ። እችን ፕሮፓጋንዳ ብላችሁ ማምጣታችሁ፣ እችን ወሬ ቁም ነገር ብላችሁ ማውጣታችሁ ራሱ ገርሞኛል እኔ። እና ለመረጋጋት ሰከን ለማለት ሞክሩ። እና እውነቱ ለመናገር በየማህበራዊ ሚዲያ ለዚህ ጉዳይ እየለቀቃችሁ የጁንታ አጨብጫቢዎች፣ አለቅላቂዎች እናንተ ሞኝነታችሁን አቁሙ። በቃ ከዚህ ሁሉ ሞት በኋላ፣ ከዚህ ሁሉ እልቂት በኋላ አሁንም ጊዜው ረፍዷል።
ብዙ ዋጋ ተከፍሏል። ይሄን እንግዲህ ደጋግሜ ተናግራለሁ። ብትቀበሉ ተቀበሉ፣ ባትቀበሉ ስራ ያወጣችሁ። እኔ የኔ ሀሳብ ይሄ። ከተመቻችሁ like ታደርጉታላችሁ፣ ካልተመቻችሁ unsubscribe እያረጋችሁ dislike እያረጋችሁ መውጣት አትርሱ። መልካም ቀን እንዲሆንላችሁ የዘወትር ቻናሌ ቤተሰቦች በሀሳብ ለምትደግፉኝ ለእናንተ ያለኝን ፍቅርና ክብር ለመግለጽ እወዳለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.